ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት ነበረ? በጣም ጥሩ እንደነበረ ተስፋ አድርጋለሁ። የዛሬ ሳምንትም በጣም ደስ የሚል ፕሮግራም ነበረን አይደለ? ዛሬም ደግሞ እንደተለመደው ለእናንተ አስፈላጊና ጥሩ የሆኑ ነገሮችን ይዘንላችሁ መጥተናል። ልጆች፣ ሁልጊዜም ደግሞ ትምህርታችን ከመጀመራችን በፊት አንድ ነገር አለ አይደለ? እርሱ ምንድን ነው? ህጎቻችንን እናስታውሳለን ማለት ነው። እሺ ልጆች፣ የመጀመሪያ ህጋችን የሚሆነው ምንድን ነው? መቀመጥ ነው። ልጆች፣ ስንቀመጥ አንድ እግራችን ወደ ታች ወይ ደግሞ ወደ ተለያየ ሁኔታዎች ሆነን ሳይሆን የምንቀመጠው በትክክል ለማየት እንደሚመቸን ሆነን እንቀመጣለን። በምስሉ ላይ እንደምትመለከቱት አይነት ልጅ ትቀመጣላችሁ ማለት ነው። ሌላኛው ህጋችን ደግሞ ልጆች ምንድን ነው? መስማት ነው። ልጆች፣ የምንሰማው በጆሮቻችን ብቻ ነው ማለት ነው። ሌላው ደግሞ ልጆች፣ እዚህ ጋር ቆሞ የሚያስተምረውን አስተማሪ ሁሉ እያንዳንዱን ነገር በጣም መስማት አለባችሁ። ምክንያቱም በኋላ ላይ ጥያቄዎች ስላሉ እነዛን ጥያቄዎች መመለስ ስላለባችሁ ማለት ነው። ልጆች፣ ሌላኛው ህጋችን ደግሞ ምን ነበረ? ሌላኛው ህጋችን አፋችንን ዚፕ ማድረግ ነው። ልጆች፣ ትምህርቱ ጀምሮ እስኪያልቅ ድረስ ማንም ሰው ማውራት አይችልም። ማለትም አጠገባችሁ ካለ ሰው ጋር ወይም ደግሞ የተለያዩ ሀሳቦች ሲመጡ ትምህርቱ ሳያልቅ ማውራት አይችልም። ስለዚህ አፎቻችንን ዚፕ እናደርጋለን፣ ጸጥ እንላለን ማለት ነው። ሌላኛው ደግሞ ዋናው ነገር ምንድነው ልጆች? መመልከት። ስለዚህ ቀጥታ ማለት ነው ልጆች፣ አስተማሪዎቻችንን ብቻ በመመልከት ትምህርቱ ጀምሮ እስኪያልቅ ድረስ አይኖቻችሁን ወደዚህ ብቻ ታደርጋላችሁ ማለት ነው። በጣም ጥሩ ልጆች፣ የእነዚህን ህጎች በመጠበቅ የዛሬን ፕሮግራማችንን እንቀጥላለን ማለት ነው። አሁን ልጆች፣ የመጨረሻው ደግሞ የሚሆነው ምንድን ነው? ዛሬ ጸሎታችን እግዚአብሔር እንዲሰማ ወይም ደግሞ ትምህርታችን እንዲረዳ እንጸልያለን ማለት ነው። እሺ ልጆች፣ ከኔ ጋር እንላለን። አለቱ ክርስቶስ ነው። በአለቱ ላይ ቤቴን እሰራለሁ፣ በሮቼን ዘጋለሁ፣ መስኮቶቼን ዘጋለሁ፣ እጸልያለሁ። ጌታ እግዚአብሔር ሆይ፣ ዛሬ ስላደረስከን እናመሰግንሃለን። እግዚአብሔር ሆይ፣ ሳምንቱ ሙሉ ስለጠበቅከን ክብር ለአንተ ይሁን። እግዚአብሔር ሆይ፣ ዛሬ ደግሞ የምንማረውን ትምህርት በደንብ እንድንማር፣ እንድንሰማ እንድትረዳን እንጸልያለን። በኢየሱስ ስም አሜን።
ሂዱ የኢየሱስ ክርስቶስን የማዳኑን ሥራ ተናገሩ። ሂዱ የኢየሱስ ክርስቶስን የማዳኑን ሥራ ተናገሩ። ኃጢአታቸውን ይቅር ይላል፣ ነፍሳቸውንም ያድናል፣ ልባቸውንም ያነጻል፣ ልጆቹ ያደርጋቸዋል። ሂዱ ሂዱ ተናገሩ፣ ሂዱ ሂዱ ተናገሩ።
ልጆች፣ የተለያየ በጣም አስፈሪ ደግሞ በጣም ወይም ደግሞ አደገኛ የሆነ ነገር አይታችሁ ታውቃላችሁ? ማለትም በጣም ኃይል ያላቸው ነገሮች። እግዚአብሔር በምድር ላይ በጣም ብዙ እንስሳትን ፈጥሯል አይደለ? አዎ፣ በጣም አስፈሪ ናቸው የምንላቸው በጣም ደግሞ ትናንሽ የሆኑ እንስሳቶችን ሁሉ እግዚአብሔር ፈጥሯል እና ደግሞ በዛ የእግዚአብሔርን ኃይል አይተናል። ነገር ግን ልጆች፣ ዛሬ ደግሞ ከኔ ጋር የምናየው እግዚአብሔር ስለገለጠው ትልቅ ኃይል ነው ዛሬ የምንነጋገረው ማለት ነው። ይሄ ኃይል ደግሞ ልጆች ያለው በመጽሐፍ ቅዱሳችን ውስጥ ነው። በመጽሐፍ ቅዱሳችን ሮሜ ምዕራፍ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ልጆችዬ፣ ከዛ በፊት መጽሐፍ ቅዱስ የማን ቃል ነው? መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለናል አይደለ? አዎ ጎበዝ ልጆች። እሺ፣ መጽሐፍ ቅዱስ በስንት ይከፈላል? መጽሐፍ ቅዱስ በሁለት ይከፈላል። እርሱም ደግሞ አዲስ ኪዳንና ብሉይ ኪዳን ነው። ልጆች፣ የአዲስ ኪዳንን ታስታውሳላችሁ? አጠቃላይ ስንት ናቸው ማለት ነው? በመጽሐፍ ቅዱሳችን ውስጥ 66 መጽሐፍት አሉ ማለት ነው። ልጆች፣ ዛሬ የምንመለከተው የሮሜን መጽሐፍ የጻፈው ጳውሎስ ይባላል። ከዚህ በፊት ስለ ጳውሎስ ባለፉት ሳምንታትም ስንማር ነበረ። ልጆች፣ ጳውሎስ ይህንን የሮሜን መጽሐፍ ብቻ ሳይሆን ከዚህ ውጪ 12 መጽሐፍ ጽፏል ማለት ነው። ይህም ደግሞ 12 ደብዳቤዎችን የጻፋቸው ደብዳቤዎች ዛሬ ለእኛ ለትምህርት እንዲሆን በመጽሐፍ ቅዱስ እናገኘዋለን። ለምሳሌ ኤፌሶንን፣ ቆሮንቶስን እነዚህን ሁሉ ጳውሎስ የጻፋቸው ደብዳቤዎች ናቸው ማለት ነው። እና ልጆች፣ እግዚአብሔር ስለገለጠው ትልቅ ኃይል ነው ዛሬ የምንመለከተው። ደግሞ በዚህ በመጽሐፍ ቅዱስ ትናንሽ ስለሆነ ለእናንተ በደንብ እንዲታያችሁ በእንደዚህ ተዘጋጅቷል ማለት ነው። እስቲ ከኔ ጋር አንድ ላይ እናነባለን። ሮሜ ምዕራፍ 1 ቁጥር 16፣ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ልጆች፣ ቅድም እንደተነጋገርነው እዚህ ጋር ያለው ሮሜ ምንድን ነው? የመጽሐፉ ስም ነው። ይሄኛው ደግሞ 1 ምዕራፉ ነው። 16 ደግሞ ቁጥር ነው። ልጆች፣ በወንጌል አላፍርምና ማለት ወንጌል ማለት ምንድን ነው? ስለ ጌታ ኢየሱስ ክርስቶስ ለሌሎች መናገር መሸማቀቅ ወይም ማፈር የለብንም። ምክንያቱም እግዚአብሔር ኃይሉን የገለጠው በምንድን ነው ብያችኋለሁ? በወንጌል አማካኝነት ስለሆነ ማለት ነውና የእግዚአብሔር ኃይል ለማዳን ነው ይላል። ልጆች፣ ወንጌል ማለት መልካም ዜና ማለት ነው። ስለዚህ ይህ መልካም ዜና እግዚአብሔር አንድያ ልጁን ወደ ምድር ሲልክ ወይም ጌታ ኢየሱስ ክርስቶስ ለእኛ ሲሞትልን፣ ለእኛ ሲሰቀልልን ያ ሁሉ የሆነው የማን ኃይል እንዲገለጥ ነው? የእግዚአብሔር ኃይል የሰዎችን ሁሉ ለማዳን ነውና ማለት ነው። አንተ በጌታ በክርስቶስ ያመንክ ወይ የዳንክ ደግሞ ይህንን ኃይል ጌታ እግዚአብሔር የሰጠንን የወንጌል ኃይል ለሌሎች በማካፈል በዚህ ደግሞ ከእግዚአብሔር ጋር ይበልጥ በመቀራረብ ይበልጥ ክርስቶስን ደግሞ በሕይወት መግለጥ ትችላለህ ማለት ነው። አንተ በጌታ በክርስቶስ ያላመንክ ወይ ደግሞ ይህ የወንጌል እውነት ያልገባህ ደግሞ ይህን የወንጌል እውነት ክርስቶስን በመቀበል ይህን ወንጌል ኃይል የሆነውን በመቀበል ከደከምክበት ካለህበት ሕይወት ይህ ኃይል የሆነው አንተ ላንተም ጭምር ስለሆነ ማለት ነው። የወንጌል ኃይል ለማን ነው ብለናል? ለማዳን ነው ብለናል። በዛ ውስጥ ደግሞ ያ ለማዳን በሚለው ውስጥ አንተንም ያካትታል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ለአንተ እንደሞተ ለአንተ እንደተነሳ ይህ ወንጌል ደግሞ ኃይሉ ለአንተም ጭምር ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ አንተንም እጅግ በጣም ይወድሃል። ጌታ ኢየሱስ ክርስቶስን መቀበል ትፈልጋለህ? እሺ ልጆች፣ አሁንም ደግሞ በድጋሚ ይህንን እንላለን ማለት ነው። አንዴ እስቲ ከኔ ጋር ይህንን አንድ ላይ እንላለን። የእግዚአብሔር ኃይል አስደናቂ ነው። እሺ ልጆች፣ አሁን ትንሽ ባለንበት ሁኔታ እጃችንን ብቻ እየንቀሰቀስን እስቲ እንበለው። የእግዚአብሔር ኃይል አስደናቂ ነው። ስለዚህ የእግዚአብሔር ኃይል በምንም አይነት ሁኔታ ውስጥ ብንሆን አስደናቂ ነው። ልጆችዬ በፍጹም እንዳትረሱት። እግዚአብሔር የመጨረሻ ኃይሉን የገለጠው በምንድን ነው ብለናል? በወንጌል ነው። እሺ አሁንም ደግሞ ልጆች አንድ ጊዜ እኔ ቀዝቃዛ ስል ድምጻችሁን ቀስ ብላችሁ ከኔ ጋር ትላላችሁ ማለት ነው። እሺ ሙቅ ስል ደግሞ በጣም በፍጥነት ወይም ደግሞ ከፍ ባለ ድምፅ ጥቅሱን አንድ ላይ እንለዋለን ማለት ነው። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። እሺ ልጆች፣ አሁን ደግሞ ሙቅ አድርገን ከፍ አድርገን ድምጻችን እንላለን ማለት ነው። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። በጣም ጎበዝ ልጆች። አሁን ደግሞ ይህንን ጥቅስ በደንብ የምንልበትን አንድ game አዘጋጅቼላችኋለሁ። ወደዛ game እንሄዳለን ማለት ነው።
አሁን game ኡ የሚሆነው ልጆች እዚች ጋር እኔ በተለያዩ የቅድም ያልናቸውን ጥቅሶች ዘርዘር ዘርዘር አድርጌ ጽፌያቸዋለሁ እና አንዴ በደንብ እንለውና ከዛ በኋላ እኔ መሀል ላይ ያሉ ጥቅሶችን አንድ ቀስ እያደረግኩ አነሳለሁ። ከዛ በኋላ ደግሞ እኛ እቤታችን ወይም ባለንበት ቦታ ሆነን እንሞላዋለን ማለት ነው። እሺ ከኔ ጋር እንላለን። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። እሺ ልጆች ትንሽ በደንብ እያላችሁት ነው አይደለም? እሺ አንድ በጣም ቀላል ነው ብዬ የማስበውን አነሳለሁ። እናንተም ግን የትም እንዳትሄዱ እያያችሁ እሺ ልጆች። እሺ ከነዚህ ውስጥ አንዱን አንስቻለሁ ማለት ነው። እሺ ልጆች አንድ ላይ እንለዋለን። እዚች ጋር ያነሳሁት ነገር አለ አይደለ? እሺ እሱን አንድ ላይ እንለዋለን። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። እሺ ልጆች አላችሁት አይደለ? በእርግጠኝነት ምን እንደጎደለው ያስታወሳችሁ ይመስለኛል። ምን የሚለው ጥቅስ ነው? በወንጌል አላፍርምና የሚለው ነው ማለት ነው። እሺ ልጆች አሁንም ደግሞ አንዱን አነሳለሁ ማለት ነው። በደንብ እያያችሁት ነው አይደለ? ጥቅሱን ባዶ ቦታ ላይ የትም ሆናችሁ ግን መሙላታችሁን እንዳትረሱት። ልጆች አንድ ጥቅስ አንስቻለሁ ወይም ደግሞ አንድ ቃላት ሁለት ቃላቶችን አንስቻለሁ። አሁን አንድ ላይ እንላለን። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ዳሹ ምን ይመስላችኋል? ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ልጆች ለሚያምን ሁሉ ያላችሁ በትክክል ብላችኋል ማለት ነው። የመጨረሻ ልጆች በፍጥነት ለማለት እንሞክራለን። አንድ ነገር አነሳለሁ፣ ከዛ በኋላ ግን በፍጥነት ነው የምንለው ማለት ነው። እሺ ላነሳ ነው። እሺ ልጆች አሁንም ደግሞ በጣም እየቀለላችሁ እንደሆነ ተስፋ አደርጋለሁ። አንድ ላይ እንለዋለን። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው? ለማዳን ነውና አይደል ልጆች? በጣም ጥሩ። አሁን ለመጨረሻ ጊዜ ቶሎ ብለን በፍጥነት በአንድ ላይ እንለዋለን ማለት ነው። ስንት ላንሳ ልጆች? እሺ በቃ የመጨረሻችን ስለሆነ ሶስት አነሳለሁ። እናንተ በፍጥነት ከኔ ጋር ለማለት ትሞክራላችሁ ማለት ነው። እሺ ልጆች አሁን ሁለት አንስቻለሁ። አሁን ደግሞ እነዚህ ሁለቱን በመሙላት የመጨረሻ እንላለን ማለት ነው። እስቲ አንድ ላይ እንበለው። ሮሜ 1:16 በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። በጣም ጥሩ ልጆች፣ ይህንን በጣም በጣም እንዳላችሁት በትክክል እንዳላችሁት ተስፋ አደርጋለሁ።
የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። ኦ ኦ ድንቅ ፍቅር። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። የኢየሱስ ፍቅር ጣፋጭና ድንቅ ነው። ኦ ኦ ድንቅ ፍቅር።
ልጆችዬ በእጃችሁ ላይ በተለይ ደግሞ ሴት ልጆች የተለያየ ጨሌ አድርጋችሁ ታውቃላችሁ አይደል? ዛሬ በእጄ ላይ እንደምታዩት ጨሌ አድርጌያለሁ። እነዚህ ጨሌዎች ደግሞ የተለያዩ color ኦች አሉ። በእነዚህ color ኦች ደግሞ ዛሬ አስደናቂ የሆነውን የእግዚአብሔርን መልእክት እንማራለን። ዝግጁ ናችሁ ከኔ ጋር ለመማር?
እሺ፣ ቅድም እንደነገርኳችሁ የተለያዩ color ኦች አሉ። እዚህ ጋር ቢጫ አለ፣ ጥቁር፣ ቀይ፣ ነጭ፣ አረንጓዴ አለ። ከቢጫው ጀምሬ ነው የምነግራችሁ። ይህንን ቢጫ እኔ ወርቃማ እለዋለሁ። እስቲ ለምሳሌ አንድ ጥያቄ ልጠይቃችሁ። ወርቅ አይታችሁ ታውቃላችሁ? አሁን እንደምትሉ ተስፋ አደርጋለሁ። ምክንያቱም ምናልባት ማሚ በጆሮዋ ላይ አርጋ ሊሆን ይችላል፣ ወይም ደግሞ አንገቷ ላይ አርጋ ሊሆን ይችላል፣ ወይም ደግሞ bracelet አርጋ ሊሆን ይችላል። እኔ ግን ልጆችዬ ወርቃማ ነገር ትዝ ሲለኝ መንግስተ ሰማይ ነው ትዝ የሚለኝ። እንዴት ትዝ አለሽ ካላችሁኝ በመንግስተ ሰማይ መንገዱ ሁሉ በወርቅ እንደተሰራ መጽሐፍ ቅዱስ ይነግረናል። በዛ ደግሞ ሊኖር የሚችል አንድ አለ። እሱም ደግሞ ማን ነው? እግዚአብሔር ነው። ይሄ እግዚአብሔር ልጆች ፈጣሪ ነው። መጽሐፍ ቅዱስ እንደሚነግረን እግዚአብሔር አምላክ ሁሉን ነገር እንደፈጠረ፣ በተጨማሪ እኔን፣ አንቺን፣ አንተን እንደፈጠረ መጽሐፍ ቅዱስ ይነግረናል። ይሄ እግዚአብሔር ፈጣሪ ብቻ ሳይሆን ምንድነው? ፍቅር ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን እንዲሁ ወዷል ማለት የሰው ሕዝቦችን በጠቅላላ እንዲሁ ምንም ነገር ሳንከፍለው እግዚአብሔር ምን ብሎናል ማለት ነው? ወዶናል ማለት ነው። ይሄ እግዚአብሔር ደግሞ ልጆች በተጨማሪ ምን አይነት አምላክ ነው? ቅዱስ አምላክ ነው። ኃጢአት የሌለበት፣ ኃጢአትን ማድረግ የማይችል አምላክ ነው ማለት ነው። ነገር ግን ልጆችዬ በመንግስተ ሰማይ ሊኖር የማይችል አንድ ነገር አለ። ያም ነገር ደግሞ ምንድን ነው? ኃጢአት ነው። እዚህ ጋር ሁለተኛው ጨሌ ይታያችኋል አይደል? ጥቁር ነው አይደል? እኔ ደግሞ ጨለማ ልብ እለዋለሁ። ለምን መሰላችሁ ልጆችዬ? በመንግስተ ሰማይ የማይገኝ ምንድን ነው ብያችኋለሁ? ኃጢአት ብያችኋለሁ። ኃጢአት ማለት ምን ማለት ነው? ኃጢአት ማለት ልጆች በአእምሯችን የምናስበው፣ በአንደበታችን የምንናገረው፣ የሰውነት አካላታችንን በመጠቀም የምንሰራው እግዚአብሔርን የማያስደስት ነገር ሁሉ ምን ይባላል? ኃጢአት ይባላል። ለምሳሌ ያክል አለመታዘዝ፣ ታላላቆችን አለማክበር፣ እናት አባቶቻችን ሲያዙ እምቢ እምቢ እኔ አልሄድም ማለት ምንድን ነው? ኃጢአት ነው። መጽሐፍ ቅዱስ ደግሞ ሲናገር ሁላችንም ኃጢአተኞች እንደሆነን ይናገራል። ሮሜ ምዕራፍ 3:23 ላይ ሲናገር ሁሉ ኃጢአትን ሰርቷል ይላል። ስለዚህ እኔም አንተም አንቺም ምንድነን ማለት ነው? ኃጢአተኞች ነን ማለት ነው። መጽሐፍ ቅዱስ ደግሞ ምን ይለናል መሰላችሁ? ሮሜ ምዕራፍ 6 ቁጥር 23 ላይ ሲናገር እንደዚህ ይላል፣ የኃጢአት ደሞዝ ሞት ነውና። ይሄ ምን ማለት ነው? የኃጢአት ክፍያው ምንድን ነው ማለት ነው? ሞት። ሞት ማለት ለዘላለም ከእግዚአብሔር መለየት ማለት ነው። ሚጣዬ ወይም አቡሽዬ ከእግዚአብሔር መለየት ትፈልጋለህ እንዴ? አትፈልጉም አይደል? ነገር ግን እግዚአብሔር ደግሞ በኃጢአታችን እንዳንቀጣ ወይም ደግሞ ከእግዚአብሔር ተለይተን እንዳንኖር አንድ አስደናቂ ነገር አዘጋጅቶልናል። ያ አስደናቂ ነገር ደግሞ ማን እንደሆነ እነግራችኋለሁ። ይሄ ሶስተኛው ጨሌ ይታያችኋል አይደል? ምን አይነት color አለው? ቀይ። ቀይ ስታዩ ምን ትዝ ይላችኋል? ብዙ ነገር ትዝ እንደሚላችሁ ተስፋ አደርጋለሁ። እኔ ደግሞ ደም ትዝ ይለኛል። እንዴት ትዝ አለሽ ካላችሁ ጌታ ኢየሱስ ክርስቶስ ስለ እኔና ስለ አንተ ወይም ደግሞ ስለ አንቺ ኃጢአት በመስቀል ላይ ደሙን አፍስሶልናል። መጽሐፍ ቅዱስ ሲናገር ደግሞ ዕብራውያን ምዕራፍ 9 ቁጥር 22 ላይ ሲናገር ያለ ደም መፍሰስ ስርየት እንደሌለ ወይም ደግሞ ኃጢአታችን ይቅር እንደማይባልልን ይናገራል። ነገር ግን ይሄ ኢየሱስ ክርስቶስ፣ ፍጹም የሆነው ኢየሱስ ክርስቶስ፣ ፍጹም የሆነው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ስለ እኔ ኃጢአት፣ ስለ አንተ፣ ስለ አንቺ ኃጢአት በመስቀል ላይ ሞቶ እንደተቀበረ መጽሐፍ ቅዱስ ይነግረናል። ይህም ክፍል ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4 ላይ እንደዚህ ይላል፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሶስተኛ ቀን ተነሳ ይላል። ይሄ ምን ማለት ነው ልጆችዬ? ኢየሱስ ክርስቶስ ወደ ምድር መጥቶ ስለ እኔና ስለ አንተ ኃጢአት ሞቶ፣ ኃጢአታችንን ሁሉ ተሸክሞ በመስቀል ላይ ሞቶ ተቀብሮ፣ ነገር ግን በስንተኛው ቀን ተነስቷል? በሶስተኛው ቀን ተነስቷል ማለት ነው። ስለዚህ ይሄ ኢየሱስ በየት ነው የሚገኘው ማለት ነው? በመንግስተ ሰማይ ነው። ይህንን ጌታ ኢየሱስ ክርስቶስን ስታምን የማን ልጅ ልትሆን ትችላለህ? የእግዚአብሔር ልጅ። እዚህ ጋር ምን color ይታያችኋል? ነጩ ይታያችኋል አይደል? ይሄ ነጭ ደግሞ ስለምን እንደሚያወራ ልንገራችሁ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ይሄ ምን ማለት ነው ልጆች? ጌታ ኢየሱስ ክርስቶስን አንተ ስለ ኃጢአቴ ሞተሃል፣ ተቀብረሃል፣ ሞትን ድል አድርገህ ተነስተሃል ብለን ስንቀበለው በስሙ ስናምን ምን እንሆናለን ማለት ነው? የእግዚአብሔር ልጅ የመሆንን መብት እናገኛለን ማለት ነው። እሺ ልጆችዬ፣ ምናልባት ከዚህ በፊት እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ አልተቀበልኩም ለምትሉ ልጆች እኔ አሁን ጸልያለሁ፣ አብራችሁኝ ከኔ በኋላ ትጸልያላችሁ ማለት ነው። እሺ እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ለዚህ ቀን ስላደረስከኝ ተባረክ። ኃጢአተኛ እንደሆንክ አውቄያለሁ። ኃጢአቴን ሁሉ በልጅ በኢየሱስ ክርስቶስ ደም እጠብልኝ። ኢየሱስ ክርስቶስን አምናለሁ። ልጅ ስላደረከኝ ተባረክ። በልጅ በኢየሱስ ስም አሜን። እሺ ልጆችዬ፣ አሁን ጌታ ኢየሱስ ክርስቶስን በማመናችሁ የማን ልጅ ሆናችሁ ማለት ነው? የእግዚአብሔር ልጅ የመሆንን መብት አግኝታችኋል ማለት ነው። ምክንያቱም እዚህ ጋር እንደሚናገረው ማለት ነው፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ስለሚል ማለት ነው። በስክሪኑ ላይ dash dash የሚል ቦታ ይመጣላችኋል። በዛ ቦታ ላይ ደግሞ ስማችሁን አስገብታችሁ መናገር ትችላላችሁ። እንዴት ነው ብላችሁ ከጠየቃችሁ፣ ለምሳሌ የእኔን ስም እያስገባው ይህን ጥቅስ ልበልላችሁ። እንደዚህ ይላል፣ ለተቀበሉት ሁሉ በሚለው ቦታ ላይ ስሜን አስገባለሁ። የእኔ ስም ዮርዳኖስ ነው። ስለዚህ እንደዚህ ይላለሁ፣ ለተቀበልኩት ለዮርዳኖስ በስሙም ላመንኩት ለዮርዳኖስ የእግዚአብሔር ልጅ እሆን ዘንድ ስልጣንን ሰጠኝ። ስለዚህ እንደዚህ ብላችሁ ስማችሁን ማስገባት ትችላላችሁ ማለት ነው ልጆችዬ። ስለዚህ አሁን የማን ልጅ ሆናችኋል ማለት ነው? የእግዚአብሔር ልጅ ሆናችኋል ማለት ነው። ነገር ግን በትምህርት ቤት ውስጥ ጌታ ኢየሱስ ክርስቶስን እንዳመናችሁ ለጓደኞቻችሁ በምትናገሩበት ጊዜ ጓደኞቻችሁ በጣም ሊያዝኑባችሁ ይችላል። ካሁን በኋላ ያንተ ጓደኛ ወይም ደግሞ ያንቺ ጓደኛ መሆን አልፈልግም ሊሉ ይችላሉ። ነገር ግን እግዚአብሔር አምላክ ቃል ኪዳንን ገብቶልናል። ዕብራውያን ምዕራፍ 13 ቁጥር 5ና 6 ላይ ምን እንደሚል ላንብብላችሁ። ቁጥር 5 ላይ እንደዚህ ይላል፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ እግዚአብሔር አምላክ አንዱ የገባልን ቃል ኪዳን ይሄ ነው። እስቲ ከኔ ጋር ቀኝ እጃችሁን ከፍ አድርጎ ከዛ እኔ ስል እኔ በማሳየው ምልክት አብራችሁኝ ትላላችሁ ማለት ነው። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። አዎ አንዱ ይሄ እግዚአብሔር የገባልን ቃል ኪዳን ነው። ሁለተኛው ደግሞ ቁጥር 6 ላይ እንደዚህ ይላል፣ ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል ይላል። ግራ እጃችንን ደግሞ አንስተን፣ ቅድም ያነሳሁት ቀኝ እጄን ነው። አሁን ደግሞ ግራ እጃችንን አንስተን እንላለን ማለት ነው። ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል? አዎ ልጆችዬ፣ ለጓደኞቻችሁም ሆነ ለቤተሰባችሁ ወንጌልን በምትናገሩበት ጊዜ አልፈልግሽም ምናምን ብለው ቢቀየሟችሁ እንኳን እነዚህን የቃል ኪዳኖች ልታስታውሱ ይገባል ማለት ነው። እሺ ልጆችዬ፣ አሁን የእግዚአብሔር ልጅ ሆናችኋል። ነገር ግን አንድ ልጅ ማደግ አለበት አይደል? እዚህ ጋር እንደምትመለከቱት ይሄ ምን አይነት color ነው? አረንጓዴ ነው አይደል? አረንጓዴ ስታዩ ምን ትዝ ይላችኋል? ለምሳሌ እኔ ትዝ ከሚለኝ ዛፍ ትዝ ይለኛል። ዛፍ ደግሞ ለማደግ የተለያዩ ነገሮች ያስፈልጉታል አይደል? ለምሳሌ ውሃ፣ የፀሐይ ብርሃን፣ አፈር ያስፈልገዋል። ስለዚህ እኛም የእግዚአብሔር ልጆች እስከሆንን ድረስ የሚያስፈልጉንን አምስት ነገሮች ነግራችኋለሁ። አንደኛው መጽሐፍ ቅዱስ ማንበብ ነው። መጽሐፍ ቅዱስ የማን ቃል ነው ልጆች? የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስን ስናነብ ምን እንላለን? እናድጋለን። ሁለተኛው ነገር ደግሞ ምንድን ነው? መጸለይ ነው። መጸለይ ማለት ከእግዚአብሔር ጋር ማውራት ማለት ነው።
ሶስተኛው ደግሞ ምንድን ነው? መታዘዝ ነው። ቤተሰቦቻችን በሚያዙን ጊዜ መታዘዝ ከኛ ይጠበቃል ማለት ነው። አራተኛው ደግሞ ወደ ቤተ ክርስቲያን መሄድ ነው። የሚያስተምሩ አስተማሪዎችን የእግዚአብሔርን ቃል ሄዶ መከታተል ነው። አምስተኛው ደግሞ ይሄ ያወቅነውን ወንጌል ለሌሎች መናገር ነው ማለት ነው። ስለዚህ ልጆች አሁን ለምሳሌ እግዚአብሔር አምላክ ትልቅ ስጦታ ሰጥቷችኋል። ማንን ሰጥቷችኋል? ልጁ ኢየሱስ ክርስቶስን ሰጥቷችኋል። ለምሳሌ አንድ ሰው ስጦታ ሲሰጣችሁ ምላሻችሁ ምንድን ነው የሚለው? አመሰግናለሁ ነው አይደል? ስለዚህ ዛሬ እግዚአብሔር አምላክ ልጁን ስለሰጠን አመሰግናለሁ ብለን በጸሎት እናመስግነው። ከኔ ጋር እንጸልያለን። እግዚአብሔር ሆይ ስለዚህ ጊዜ እናመሰግናሃለን። እኛ ኃጢአተኞች እንደሆንን አውቀናል። ነገር ግን ኃጢአታችንን ሁሉ በልጅ በክርስቶስ ስላጠብክልን እናመሰግናሃለን። ይቅር ስላልከን፣ ልጆች ስላደረግከን እናመሰግናሃለን። በኢየሱስ ስም አሜን።
ሂዱ የኢየሱስ ክርስቶስን የማዳኑን ሥራ ተናገሩ። ሂዱ የኢየሱስ ክርስቶስን የማዳኑን ሥራ ተናገሩ። ኃጢአታቸውን ይቅር ይላል፣ ነፍሳቸውንም ያድናል፣ ልባቸውንም ያነጻል፣ ልጆቹ ያደርጋቸዋል። ሂዱ ሂዱ ተናገሩ፣ ሂዱ ሂዱ ተናገሩ።
እሺ ልጆች፣ የዛሬ ፕሮግራም እንዴት ነበረ? በጣም ቆንጆ ፕሮግራም ነበር አይደለ? በጣም ብዙ ትምህርቶችን እንደተማራችሁ፣ በዛ ላይ ደግሞ አዳዲስ ብዙ መዝሙሮችም እንዳወቃችሁ ተስፋ አደርጋለሁ። ልጆች፣ የዛሬ ፕሮግራማችን ይህን ይመስላል። ልጆች፣ የዛሬ ሳምንት ደግሞ በጣም ለየት ባለ ሁኔታ እንመጣለን ማለት ነው። የትም እንዳትሄዱ። ቻው ቻው ልጆች፣ በጣም እንወዳችኋለን። መልካም ሳምንት።
መጽሐፍ ቅዱስን አምናለሁ።
ሲኤፍ ኢትዮጵያ ከ1998 ዓ.ም ጀምሮ ልጆቹን በወንጌል ለመድረስ ከሁሉም ቤተ እምነቶች ጋር የሚሰራ ህብረት ነው። አገልግሎቶቻችን ልጆችን በወንጌል መድረስ፣ ደቀ መዝሙር እንዲሆኑ መርዳት፣ በአንዲት አጥቢያ እንዲተከሉ ማድረግ። እነዚህን ዓላማዎቻችን ከግብ ለማድረስ ስልጠና ይሰጣል፣ መደበኛና ልዩ የልጆች ፕሮግራም ያዘጋጃል፣ ማስተማሪያ መጻሕፍትን ያዘጋጃል። ሲኤፍ ዓለም አቀፍ የልጆች አገልግሎት ሲሆን በሀገራችን 8 ቅርንጫፎችና 25 የሚሆኑ የሙሉ ጊዜ አገልጋዮች ይዟል። ሀገራችን ዕድሜያቸው ከ14 ዓመት በታች የሆኑ ታዳጊዎች ከአጠቃላይ ሕዝብ ብዛት 50% የሚጠጋ ሲሆን እነዚህን ልጆች ከጨለማ ለመታደግ ከየትኛውም ቤተ እምነት ያላችሁ በመጸለይ፣ ሐሳብ በመስጠት፣ ገንዘብ በመለገስ እንዲሁም ራሳችሁን ለዚህ አገልግሎት በመስጠት ከእኛ ጋር አብራችሁ ስሩ።